3 2 3 2
ኧረ ቦርሳውን አንከራተትኩ።
ኧረ እየተንከባከብኩት ነው እንጂ።
አልመሰለኝም። እኔ ግን ከዚህ ቦርሳ ጋር የጀመራችሁት ነገር ምንም አላማረኝም።
ምንም አልጀመርንም። Sisterly brotherly ነው።
እንዲህ እየተባለ እኮ ነው የሚጀምረው።
የዚህም ቦርሳ አስማት ብነግርሽ አንቺ ራሱ ካላስደነስኩት ነው የምትዩ።
እንደ አላዲን ማንቆርቆሪያ ያሰብከውን ሁሉ ያደርግልሃል።
ምን እንዳስገኘልኝ ብታውቂ እንደዚህ አትይም።
እባክህ የፈለገ አስማት ብታሳየኝ አይደንቀኝም።
እንዴት?
እንደ ሀበሻ እኮ አስማተኛ የለም። ሀበሻ እኮ ማለት ምንም ነገር በሌለበት ያ የኔ ነው ይሄ የኔ ነው እያለ የሚጣላ ማህበረሰብ እና ከዚህ የተለየ ምን አስማት ልታሳየኝ ትችላለህ?
ምን መሰለሽ ያለ መስሪያ ቤቴ ሊያሳድገኝ ነው።
በሞግዚትነት ነው። አንተን የምታህል ሰውዬ ወዴት ነው የሚያሳድጉ?
እውነቴን እኮ ነው።
መስሪያ ቤታችሁ ግን ሞግዚት የሚያስፈልጋቸው ትልልቅ ሰዎች መኖራቸውን ማወቁ በጣም ነው ደስ የሚለው። ቢያንስ የዳይፐርና የወተት ወጪ ያሳስበው። ወጥ እስከምሰራ ቅመስ።
አንቺ ትቀልጃለሽ። እኔ ያልኩሽ መስሪያ ቤቴ እድገት ሊሰጠኝ ነው ነው።
እባክህ ገብቶኛል።
ለእድገቱ ደግሞ ትልቁን አስተዋጽኦ ያደርግልኝ የአስማተኛ ቦርሳ ነው።
እንዴት?
ሀሳብ መስጫ ቦርሳ የሚል አምድ እንዳለኝ አታውቂም?
አውቃለሁኝ።
ታዲያ ቦርሳው እኮ ይሄ ነው፣ ሀሳብ የምሰበስብበት።
ኧረ እባክህ።
አዎ፣ እድገቱን የሚያገኘሁት በዚሁ አምድ ምክንያት ነው።
ውይ በጣም ነው ደስ የሚለው። እንኳን ደስ አለ።
እንኳን አብሮ ደስ አለ።
እኔ የምልህ ከስንት ሰራተኛ ተወዳድረህ ነው ግን እድገት ያገኘኸው?
ከሁሉም ነው ማለት ያው ሶስት እኮ ነው። እኔ፣ ጸሐፊዋና ባለቤቱ።
መጽሔታቸው የፊት ገጽ ላይ ጸሐፊያን፣ ሪፖርተር፣ editor እየተባሉ ስማቸው የተገለጹ ታዲያ ምንድን ናቸው?
እነሱማ ይኸውልሽ ስማቸውን አከራይተውን ነው እንጂ ሶስቱን አምድ እኔ ሶስቱን አምድ ባለቤቱ እኮ ነው የሚጽፈው።
የሆነ ጊዜ ላይ የታሰሩ ጋዜጠኞቻችን ይፈቱልን፣ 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 ይፈቱልን እንዴ እንደዛ እያላችሁ ስትጮህ የነበረው ማን ታስሮባችሁ ነው?
ስማቸው ነው።
አንተን ግን ወዴት ነው ያሳደጉ? ቆይ መስሪያ ቤታችሁ ለመሆኑ ስንት ጊዜ ሆነው?
5 ዓመት ይሆነዋል።
5 ዓመት እና እሱ ራሱ ገና አንድ ፍሬ ሆኖ ድክ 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 እያለ ነው እንዴ አሳደጉኝ ብለህ የምትለው?
3,
ምን አግኝተህ ነው እንደዚህ የምትስቀው?
የሰው አስተያየት ገርሞኝ ነው።
አቤት እኔ ስንት የሚገርም ነገር ስነግር ምን ያስገርማል ትለኝ አልነበር?
እል ነበር። ግን የአንዳንድ ሰዎችን ሀሳብ ስትሰማ እንኳን እኔ ፈጣሪ ራሱ ሳይገርም አይቀርም።
አዲሱ ወደ ላይ አትውጣ፣ እዚሁ እኔ እናንተ እንነጋገር አልኩህ እኮ። እኔ ራሴ እኮ አንዳንድ ጊዜ አንዳንድ ነገሮችን ስሰማ እውነት እንደው ፈሪሃ ፈጣሪ ያለባት ሀገር ላይ ነው ይሄ ሁሉ ግፍ የሚፈጸመው እላለሁ።
አዎ ራሷ ነች። እኔማ አሁን አሁን እኮ በቃ ይሄን ሀሳብ መስጫ ቦርሳ መያዝ ከጀመርኩ ተጽፈው የማገኛቸውን ሀሳቦች ማንበብ እንዴት እንደሚያጓጓኝ።
አቤት ጉጉት! ሰው ሲሰደብ ለመስማት ምን ያጓጓል? ሰው ሲሰደብ ለመስማት የሚጓጓው ሰይጣን ብቻ ነው።
የሚጽፉት እኮ ስድብ ብቻ አይደለም።
እሱማ ማንጓጠጥና ማሽሟጠጥም አለ። ምን ነው? ምን ሆነ?
ኧረ እጄን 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 እኮ ነው የተሰበረው።
ታዲያ ምን ሆነ ነው ታዲያ የምትጮኸው?
አይ ኮንሰርት ስላለብኝ ነው እጄን እየሞረድኩ።
እንዴ? አሁን ደግሞ ሰው መሰባሰብ ይቻላል እንዴ?
አዎ፣ ሰው አልባ ይቻላል። ቆይ አንተ ለምን አርፈህ ቁጭ አትልም?
መጀመሪያ መቀመጫዬን አለሽ ኒኪ ሚናጅ። እንዴት ብዬ በምን መቀመጫ? ገና እኮ ጋደም እንዳልኩ ቀስቀስ እያደረጉ
እንዳትቆጥርብኝ፣ እንዳትቆጥርብኝ፣ አሁን እንዳትቆጥር።
ምን ላድርግ ምን ላድርግ ምን ላድርግ?
እስቲ አንተ አርፈህ ቁጭ በል።
አይ በየትኛው መቀመጫ?
እንዴት መቀመጫህንም ወሰዱት እንዴ?
ኧረ ተው ወይኔ እጄ።
እኔ የምልህ ቢኒ፣ እንዴ ቢኒ፣
አቤት አቤት፣ ምን ላድርግ? መቀመጫ እኮ አላሰማ ብሎኝ እኮ።
አሃ እስከ ዛሬ ለካ ማዳመጫ ላይ እየተቀመጥክበት ነው ስንመክር የማትሰማው። እኔ የምልህ ቢኒ፣ የሜሪ ነገር ግን እንዴት ሆነ?
ወይ እንዴ ከእሷ ጋርማ እኮ ተታረቅን።
ኧረ እባክህ
አዎ ችግር ሁሉ እኮ ተፈታ። በጣም ቀላል ነበረ።
መጀመሪያ ግን አታጣራም ነበር አንተ?
እንዴ እኔማ ምን ላድርግ መቼም ሚሚ አለምንም ምክንያት እንደዚህ አትልም ብዬ እኮ ነው።
አሁን ግን ስታውቀው ምንም ምክንያት አልነበራት።
አይ ምክንያትማ ነበራት እንጂ የሆነ ሰው መንገድ ሳሻግር አይታ ማለት ሰው አይቶ ነግሯት ነው።
እጄ።
ጭራሽ ወሬ ሰምታ ነው እንደዚህ ሆነችው።
አዎ
ቆይ በአይኗ የምታይ ምን ልትሆን ነበር?
ምንም አትሆንም። ሚሚ እኮ በነፃነት እኮ የምታምን ሴት እኮ ነች።
እኔ ግን እንደ ሂትለር አምባገነን ትመስለኛለህ።
እንዴ እንደ ሂትለር አምባገነን ሚሚን ነው ከሂትለር ጋር የምታመሳስላት? እንዴት ምኗ ነው የሚመሳስለው? ሳቋ ነው ምኗ ወይስ ጥርሷ ነው? ምኗ ነው የሚመሳስለው? ለእኔ ሚሚ ይኸውልህ ማንዴላዬ ነች።
እኔ ግን ሳስበው ሮቢን ደሴት የሆነችብህ ነው የሚመስለኝ።
አሁን ሚሚና ሮኒ የገዛው ደሴት ምን ያገናኛቸዋል?
ኧረ ቢኒ ታሪኩን ግማሽ ግማሽ ነው እንደ የምታነበው። ሮቢን ደሴት ማለት እኮ ማንዴላ የታሰሩበት ደሴት ነው።
እንዴ ምንድን ነው? ቆይ አሁን አንተ ለምንድን ነው ከእስር ቤት ማትወጣው? እንዴ ቆይ ላስረዳው እንጂ።
ቢኒ እስቲ እባክህ ዋስጠኝ፣ እኔ እወስዳለሁ። አድዬ የሚነበብ ነገር አለ እንዴ?
አንተ ልታነብ ከመቼ ጀምሮ?
ምን ላድርግ እባክህ፣ ህመሙን እኮ እንዲያረሳሳኝ ብዬ እኮ ነው።
አሃ፣ ማደንዘዣ ነው የፈለገው።
ታዲያ ፍትሐዊ የጠጅ ክፍፍል የሚለውን መጽሐፍ ስጠዋ።
አይ ቢኒ ፍትሐዊ ጠጅ ክፍፍል ሲል ስለ መጠጥ የሚያወራ መስሎ ነው።
እና መቼም ጠጅ ብሎ ስለ ስጋ ያወራል።
ኧረ እባክህ ቆንጆ የታሪክ መጽሐፍ ነው። ለነገሩ አልፈርድብህ። አብዛኛው ሰው እኮ ወይ እንቅልፍ እምቢ ሲለው ወይ ደግሞ ስራ ሲፈታ ነው መጽሐፍ የሚያነበው።
እንትን ሲሰበሩን በል።
ስንት ሰው ነው አሁን እውቀት ፈልጎ የሚያነበው?
እውቀትን ፈልጎ የሚያነብም በጣም ብዙ ሰው አለ። እኔ ባለሁበት በመስሪያ ቤት እንኳን፣ መስሪያ ቤቱን ተውት፣ እኔ ባለሁበት በዙሪያ እንኳን በጣም እውቀትን ፈልገው የሚያነቡ በጣም ብዙ ሰዎች አሉ።
ለምሳሌ
ለምሳሌ መጥቀስ በጣም ብዙ ናቸው። ለምሳሌ ሚሚ።
ሚሚ ግለሰብ ነች። የተጠየቅከው ስለ ህዝብ ነው።
ይኸውልህ ሚሚ ለእኔ ህዝብ ነች፣ ህዝብ ናት ለእኔ።
ምን ነው አንተ ምርጫ ደርሶብሃል እንዴ? ህዝቤ አልካቸው።
እኔ ከሚሚ ውጭ ምንም ምርጫ የለኝም። እሷ ናት የፍቅሬን ምርጫ 100% የመለሰችው።
አይ ምናልባት እኮ እንደ ፖለቲከኞቹ ከሆነ ብዬ ነው። ፖለቲከኞቹ ይሄ ህዝብ ምናምን ሲሉ ይቆዩና ልክ ምርጫ ሲደርስ አይደል ህዝቤ ህዝባችን ማለት የሚጀምሩ።
እውነት ነው አድዬ። እስቲ እባክህ በቁም ይችን ነገር አስተካክልልኝ።
እ?
ምን ነው እንደ ፖለቲካ ወሬ ሰለቸው እንዴ?
ለምን ትሰለቸኛለህ? ልሙት የለ በረኪና ልጠጣ የለ እንዴ? እንዲህ አርፈህ ቁጭ ብለህ ለምን ትሰለቸኛለህ?
እኔም ራሱ እንደው ታምዬ እንደው እኔ ራሴ ለምን ትሰለና ይኸው እኔ ያስተካክልልሃለሁ።
እሺ
እንደው ጸባይህ እንደዚህ ከሆነ እንደው በወር አንድ ቀን እንደው ደብዳቢ እየተቀጠረ ቢደበድብህ ራሱ ደስ ይለኛል።
አይ ቢኒዬ፣ የግጥም ምሽት አረከው ድብደባ እኮ ለእኔ ለሚስኪኑ ያንም ያሉላ ተገቢ ነው። 10 ጊዜ እኮ ነው።
እንዳትቆጥር አልኩህ፣ እንዳትቆጥር።
እሺ እሺ፣ ምን ላድርግ?
ምን አይነት የጭካኔ ጊዜ ነው እንደው ሰው የገዛ ደጁ ላይ እንደዚህ ይደበደባል?
አይ ቢኒዬ፣ እዛ አስፓልት ዳር ወስደው ደብድበውኝ ቢሆን ኖሮ ማን ያመጣኛል? ተደብድቤ የትራንስፖርት ከፍዬ የምችለዋለሁ።
እኔ ግን ምን እንደታዘብኩ ታውቃለህ እንዴ?
ማጅራት መቺዎች ራሱ ታምሩን መደብደብ ከጀመሩ የማጅራት ተመቺ ከተማ ውስጥ እጥረት አለ ማለት እኮ ነው።
ስለዚህ እንግዲህ የሚመለከተው አካል በቂ የሆነ ማጅራት ተመቺዎችን ማዘጋጀት አለበት።
አይ የሚመለከተው አካል እኮ ሳያዘጋጅ እኔን እኮ አበጠሩ አበጠሩ አበጠሩ።
አንተ ጭራሽ በቁጥር እንዲህ ስንል በቃላት ጀመርከናል።
አይ አበጠሩኝ አልኩህ፣ አበጠሩ።
አበጥር
አበጠሩኝ።
አዎ እንደ ፀጉሬ እንዲህ እንደ ጎፈሬ እንደ ፍሪዝ ብን አድርገው እኮ ነው ያበጠሩኝ።
ምንን?
እኔን ማንም አይነካኝም ትላል ነበር።
እንደው እኮ
ሞራሌ ነዋ ማንም አይነካው። ወይኔ
በላይ እራት ላቅርብ።
እኔ አላሰኝም።
አይ እኔም በቃኝ በቃኝ።
እንዴ! እኔ ግን
አይ አንተ ስላመመ መብላት አለብህ።
እንዴ እኔ መች በቃኛል።
አይ አንተ ነገር አይባልም።
ቆይ እናንተ ግን ምን ነው ምግብ የሌለበት አማርኛ ፊልም አረጋችሁት እኮ ቤቱን።
ነው
ወይስ ደህና ነገር አልተሰራም?
ቅ ሾ
ወይ ቅቀል
ቀል
ወይ ሾ አንደኛ ሰላይ እኮ ነው ያስቀመጥኩት።
ቅሾ ቀል ያለው ሾርባ ማለት
ቅሾ እሺ። እንዴ ምንድን ነው ምንድን ነው እንዴ?
እስቲ ምንድን ነው
እዚህ ቤት ምንድን ነው? ሰክሬም ሽሮ ፍትፍት ተደብድቤም ሽሮ ፍትፍት ነው እንዴ የምበላው?
ምን አለበት አንድ ዛሬ እንኳን እንደው ሽሮ ፈሰስ ብታደርግ።
ሲበላው እኮ ነው።
ወይ ተጋቢኖ ነገር ብታደርግ።
ምንድን ነው እንዴ? አልበላም እንዴ ምንድን ነው?
ገና ምን አይተህ ቀብር ላይ ራሱ እንደ ንፍሮ ሽሮ ፍትፍት ነው የማዘግንልህ።
ትሞታለህ እያለችኝ
አይታም እና በህይወት አለው ልትለን
አለው። ያው ነኝ አለው።
አቤት አቤት፣ ይኸውልህ አንተ እኮ መቼም ብቻህን ሆነህ አታውቅም።
እንዴት
ይኸው ቀን ቀን ከበርጫው ጋር፣ አዎ፣ ማታ ደግሞ ከቅምቀማው ጋር፣ አሁን ደግሞ እድሜ ለደብዳቤዎቹ ይኸው ከህመም ጋር ነው ያለው።
አታ በርጫ
አንተ መቼም ብቻህን ሆነህ አታውቅም።
ወይኔ ሻምጫ ጉድ! እንዴ ምንድን ነው አንቺ እንዲህ እንዲህ እንቺ እንካ እንቺ እንካ አደረግሽው። አንቺ እባክሽ ራሴ እበላለሁ። እዚህ ምንድን ነው
በል መጀመሪያ ጸሎት አድርግ።
ለሽሮ
እንደዚህ ራስን ችለህ እንደምትበላ ባቅን ያልሄድም እንዴ?
ለሽሮ ለሽሮ ጸሎት አሽሙር አይሆንም።
አዎ ጸሎት አድርግ።
አሁን ሽሮ አይደለም የተሰበረ ሰው የተሰደበ ሰው ራሱ ቅስም ይመልሳል። አልበላም።
ጸሎት።
ወይኔ ወይኔ ሳሙ
በቃ ነዳነዱ መሽቷል።
እሺ
ልሸኝሽ እንዴ?
አይ ራሴ ሄዳለሁኝ። ሀብልስ አትሸልመኝም?
እሺ ሂጂ።
ቻው ቢንዬ።
እሺ ደህና እደር።
ወይ አዲሱ ረስቼው ጋሻ አለማየሁ መጥተው ነበር።
ምን ነው በሰላም?
አይ አይመስለኝም። አጥሬን በግንብ ላጥር እፈልጋለሁ።
እና የቦንድ ምናምን ግዙ ሊሉ ነው እንዴ?
ዝም ብል ላውራበት።
እሺ ቀጥይ።
ከዚህ በፊት አባታቸው 5 ሜትር ወስዶብኝ ስለነበር እሱን ጨምሬ ላጥር ስለምፈልግ መልሱልኝ ብለዋል።
እኚህ ጋሻ አለማየሁ ጎረቤታችን እንዴ ቤት የፈጣሪ ነው የሚሉት እንዴ በየድሩ ላይ በየቁቡ ላይ እናንተ ማለት ልጆቼ ናችሁ የሚሉት አይደል እኮ።
አዎ አዎ አዎ። እንዴ
ዛሬ ምን ታይቷቸው ነው እንደዚህ ጸባያቸው አመላቸው የተለወጠው?
ሰው እኮ ቂጣ ነው፣ ይገለባበጣል።
የሆነ ነገር ቢያገኙማ እንደዚያ ይሆኑ። ማጣት እኮ ነው ሰውን የሚያጨካክነው።
አይ
ድህነት እኮ ነው ሰውን የሚያጨካክነው።
አይደለም፣ አባቶቻችን ምንም ነገር ሳይኖራቸው አልተጨካከኑም ነበር
አዎ እውነትሽን ነው እንዴ። ክትፎ በ3 ብር ነው የሚበሉት። በግ 2 ብር ገዝተው ቆዳውን 3 ብር ነው የሚሸጡት። እንደኛ ሲሰበሩ ሽሮ ፍትፍት አይበሉም። ምን ነበራቸው
እኮ ጋሻ አለማየሁ አባታችሁ የወሰደብኝን 5 ሜትር ቦታ መልሱልኝ አሉ።
አሉ።
እንዴ? ወንድ ናቸው እየጠሯት፣ ወንድ ናቸው እንዴ።
አቤት
ይሄ እኮ ቤታችን እኮ ነው። አዎ ቤታችን።
ቤታችን አልክ?
አዎ ምን ነው ቢንዬ ማለት እንዴ? ምን ነው ቢንዬ፣ ይሄ አንተ ቤት ይሄ የኔ ቤት መባባል እኮ ጥሩ አይደለም። ዘፋኙ ራሱ ምንድን ነው ያለው? ሁሉ ቤቴ ሁሉ ሀገሬ አይደለ እንዴ የሚለው?
ኧረ እባክህ እና ታዲያ እሱ ምን እንደሆነ አልሰማህም?
ምን ሆነ?
ሁሉ ቤቴ ሁሉ አገሬ ብሎ በዘፈነ በወሩ አውሮፓ ኮንሰርት ሊያቀርብ ቪዛ አልከለከሉትም? ታዲያ ሁሉ ቤቱ ቢሆን ቪዛ ይከለክሉታል?
ይኸውልህ ታምሩ፣ አንተ ከዚህ ቤት ያለህን ድርሻ ወስደሃል፣ አይመለከትም።
ወይ
ከቤት ሰው እንዴ ጠዋት ያለውን ፍቅር አውርቶ ሳይጨርስ ከሰዓት ላይ የክስ ወረቀት ይዞ መምጣት ሆነ ስራው።
ድሮም እኮ እሳቸው ገብጋባ ናቸው። ባለፈው ግቢያቸው ውስጥ አሮጌ ብረት አይቼ አፈር ከሚበላው ሽጬ ልጠቀምበት ስላቸው አንተ ጠጥተህ አፈር ከሚበላ ብረቱን አፈር ቢበላው ይሻላል አላለኝም? ይሄ ገብጋባ የሆነ ሰውዬ እንዴት
ለአንተ አስበው ነው እንዴ? አንተ እኮ አልታወቀህም እንጂ እኮ ሱስ እኮ ውስጥህን ብልት ነው እኮ ያደረገው።
ለምን እንክታ ያደረገው? ምነው አንቺ ግን CT scan ነኝ አልሽ?
አቤት አቤት፣ እንደው ሰው እንደዚህ መሆን እንደው ምን አለ ፈጣሪያቸውን ቢፈሩ።
ለራስህ ነው።
የእሳቸውም ግቢ ሰፊ ነው። አሁን ምን አጣሁ ምን ጎደለኝ ብለው ነው እንደዚህ የሚሆኑት።
አይ ቢኒ፣ አንዳንድ ሰው እኮ ይኸውልህ ጥበብ ሲለው ከዓለም ከአገር ከሰፈር አይደለም ከመርፌ ቀዳዳው ሁላ እኮ ይጠባል። እኔ የምልሽ አሚ፣ ቆይ ማስረጃዬ ምንድን ነው አሉ።
የሰፈሩን ትልልቅ ሰዎች ጠይቁ ብለዋል።
በመካሰስ ሳይሆን እንደ አባታችሁ አይታችሁኝ በፍቅር መልሱልኝ ነው ያሉት።
ቆይ እሳቸው ለምን እኛን እንደ ልጃቸው አይተው አይተውልንም?
አይ እና አሁን ታዲያ ምንድን ነው የሚሻለው?
እንዴ ያው ተረጋግቶ ማሰብ ነው የሚሆነው ይሆናል።
እንዴት ማለት? እናንተ ምን እያላችሁ ነው እንዴ? ይሄ ቦታ እኮ የአባታችን ነው። ታሪካችን ያለው እኮ እዚህ ነው እንዴ። ታሪካችንን አሳልፈን እንስጥ እንዳይሆን የምትሉ?
አይ አዲሱ እንዴ ታሪካችንማ ያለው እኛ ጋር ነው። እሳቸው እኮ የፈለጉት መሬቱን ነው።
እና ታዲያ የኛ ታሪክ ያለው ብሔራዊ ሙዚየም ነው?
እንዴ
መሬቱ ላይ አፈሩ ላይ አይደል?
እና መሬቱ ሲሄድ የኛ ታሪክ አብሮ ይሄዳል ማለት ነው እንዴ?
አዎ
ታሪካችን እኮ ያለው መሬቱ ላይ ብቻ አይደለም።
ይሄዳል እንጂ ለምን አይሄድም እንዴ? እኛ መሬቱ፣ ሰው፣ እዚህ ያለው ነገር ሁሉ ከሌለ ሙሉ እንሆናለን? እንሆናለን? አንሆንም ነው ወይስ አንተም አገር ማለት ሰው ነው ብለው እንደሚሸነግሉን እሱን ልትነግረኝ ነው?
አይ እኔ ነገሩን በፍቅር እንጨርሰው ነው የምለው።
ቆይ ግን እሳቸው እስከ ዛሬ ድረስ ዝም ብለው ከርሞ ዛሬ እንዴት የኔ ነው አሉ?
የኔ መታመም ሰምቶ ይሆናል። ወይኔ ታምሩ ተይ እንጂ ያገኙ።
ኧረ እባክህ እባክህ እንደው አታስቀኝ።
ምን ነው
እንደው አሁን አንተ ባትታመምስ ምን ልታደርግ ነው?
ምን ልትሆን
እኔ ያው አንድ ሁለት እያልን ቢሆን አሰምጣችኋለሁ። ሌላ ምን አደርጋለሁ?
ዞረ ዞረ እዛው ነው መድረሱ።
ኧረ ቢንዬ ይሄማ መነሻዬ ነው። እኔ እኮ ድሮም እኮ ሲያንጓጥጡኝ ገብቶኝ ነበር እኮ።
አንተን?
አዎ ሲያንጓጥጡ ካልኩኝ እኔን ነው። ወይኔ
ቆይ ምን ብለው ነው ደግሞ ያንጓጠጡ?
አንተ ራስህን ችለህ እንኳን አንድ መለኪያ የማጠጣ ነህ አሉኝ። ወይኔ ወገን የለውም ብለው እኮ ነው።
ይሄ እኮ እውነታ ነው። ታዲያ
ወገን የለውም ብለው አይደለ እንዴ እንደፈለጉ የሚሰድቡ።
አይ የግል ጉዳይህን እንኳን ቤተሰባዊ መልክ አትስጠው።
ወይኔ እኔ ታምሩ እኔ ምን እጠይቃቸዋለሁ?
ቆይ ምን ጠይቃቸው ነው አንተ?
ራሳቸው ነገር ሲፈልጉኝ ነው እንጂ እኔ ምን እጠይቃቸዋለሁ? ዝም ብዬ እኮ ነው እኔ እየሄድኩ ነው።
ወይኔ ይኸውልህ ከዚህ በኋላ እኔ ወንድምህ እያለሁ እኔን ጠይቅ እሺ።
እሺ እሺ
በፍጹም እሳቸው ፊት መሄድ የለብህ።
እሺ እሺ
ያዝ።
እንዴ
እሺ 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 ቢንዬ
እናንተ ወዴት ወዴት እየሄዳችሁ ነው? መፍትሄ መፈለግ አይሻልም?
እንዴት በወንድሜ መጥተውማ እንደዚሁ ዝም አልላቸው። እንደውም ሄጄ ልክ ልካቸው ነው።
ኧረ ቢንዬ
ኧረ
በፍጹም
እኔ ያለው ተው እረፍ። እኔ አንተ ከፍለህም ሰድበህም አትቻለውም። ተጣልተህ ሂጂ ዱላ ነገር አምጪልኝ።
ግድ የለህም አለ።
ሂጂ ዱላ።
ያኛው ልጅን ከደገሙልህ ፋሻ ነገር አይሻልም?
እሺ ዘነዘናም ቢሆን አምጪልኝ።
እባክህ ነገሩን አታባብሰው።
አንተ ተረጋጋ፣ ተረጋጋ፣ ኧረ እንደ ተረጋጋ፣ ተረጋጋ፣
ግድ የለህም።
እናንተ ሰዎች ለምን ረጋ ብላችሁ አታስቡም እንዴ?
እና ታዲያ በወንድሜ መጥተው ዝም እላችኋለሁ? ግድ የለህም ታምሩ።
ኧረ ቢኒ ተረጋጋ፣ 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 በቃ መረጋጋት፣ ተንፍስ፣ ተረጋጋ፣ በቃ ተረጋጋ።
እሺ በቃ እሺ፣ እሺ፣ እሺ በቃ ተረጋጋ፣ ተረጋጋሁ። ይኸውልህ መፍትሄው ግን እውነቱን መንገር ነው።
ለእኔ
በቃ
አይደለም
እና ታዲያ ወይ ደግሞ እንዲህ እናድርግ፣ ደህና ደህና ሰው መልምሎ ማስፈራራት።
ምን
ይዛ መለመልህን ያስቀራል።
አንቺ መለመሌን ብቀር ምን ልታረጊ ነው? አንቺ
አንተ መልሰህ ቀልድ ጀመርክ። እኛ እኮ የያዝነው ቁም ነገር ነው።
ይቅርታ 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 ቢኒ፣ አንዲት አይጠጓትም፣ አንዲት እርምጃ
ይኸውላችሁ እሳቸው ምስክር የጠሩት የሰፈሩን ሰው ነው አይደለ? በቃ የሰፈሩን ሰው እንጠይቅና ከዛ በኋላ
እና ከዛ በኋላ ልንሰጣቸው
አይደለም።
እና ብናወሳቸው ይመልሱልን።
ውይ በቃ እኔ ልሂድ፣ በቃ መሸ እኮ።
ምንድን ነው አንቺ ደግሞ ዞረሽ ዞረሽ እዛው ነው። አሁን እያወራን ያለ ነው የቤተሰብ ጉዳይ አይደል እንዴ? ይህንን የመሰለ ትልቅ ጉዳይ ትተሽ የት ነው የምትሄጂው?
እና እናንተ ጭቅጭቃችሁን አላቆማችሁም እና መምሸቱ ይቆማል። ተረጋግተን ነገ እናወራለን። ደህና ደር አዲስ።
እሺ እሺ
ቢኒዬ ቻው።
ደህና ደሪ
አንተ ደግሞ ቀስ ብለህ ቁጭ በል።
እሺ ልሸኝሽ
ና ተመለስ። ወደፊት ሳድግ ትልቅ ሰው ስሆን የማገባው አንቺን ነው ልትል ነው?
አታፍርም እንዴ? የኔን የፍቅር ወሬ ከምሸመድድ የራስን የፍቅር ህይወት አታስተካክልም?
አምጣ ገንዘብ።
ይቅርታ ቢኒ፣ ይቅርታ፣ እውነት ስፖንሰር አይሰደብም። ይቅርታ አስተካክል።
እናንተ ሰዎች ሁለት አእምሮ ናችሁ እኮ። ቆይ ለምን ተረጋግታችሁ ቁጭ ብለን አናወራ?
እሺ እሺ
ይኸውልህ ቢኒ፣ ምንም ነገር ከመወሰናችን በፊት የሰፈሩን ሰው ሀሳብ እንስማ አይሻልም?
እንዴት
በዚህ ነዋ። ይኸውልህ ይህንን አጥር ላይ እናንጠለጥለውና ስለ ጋሽ አለማየሁና ስለ ታዬ ልጆች የድንበር አወሳሰን ሀሳብ መስጫ ብለን እንለጥፍበታለን። ከዛ ሀ ቦታው የጋሽ አለማየሁ ነው፣ ለ ቦታው የታዬ ልጆች ነው።
አመሯ ቦታው የመሬት ባንክ ነው። ተቀማችኋል ልታስብለን ነው።
እስቲ ዝም በል። ከዛ በኋላ በቃ ምን እንደሚሉ እንወቅ አይሻልም?
ግን እንደኛ ቀበሌ እንዳይሆን ማለት ይኸውልህ፣ እኛ ቀበሌ ስትሄድ ሀሳቦትና ቅሬታዎትን ካለ እዚህ ሳጥን ውስጥ ያስገቡ የሚል የተጻፈበት ታያለህ።
እንዴት ማለት? እሺ
ተመስገን ቅሬታዬን የሚሰማኝ ሰው አገኘው ብለህ ቅሬታህን ጽፈህ ትከታለህ። አንተንም ቅሬታህንም ማንም አያይህም። ልክ እንደ ትምህርት በቴሌቪዥን ማለት
ቆይ
ኧረ እባክህ
ነው።
ቆይ ይኸውልህ ቆይ ሰዎቹ ማለት ነው ቦታው የጋሻ አለማየሁ ነው ቢሉስ?
አላሉ።
ቆይ እንዳሉ እናስብና እንወስና።
አላሉማ። በይሆናል አንወስንም።
እሺ።
ምን ነካ ታምሩ?
እሺ ቢኒ፣ እኔ እኮ ልለው ስል እኮ ነው ካፌ ላይ ወሰድኩ። በቃ ወስነናል።